يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان، مرحبا يا رمضان، يا شهر القرآن، أهلا أهلا يا رمضان.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አለው አልሐምዱሊላ። እናንተ ጋር ረመዳን እንዴት ነው? እኔ ጋር አልሐምዱሊላ። የድምፄ ጥራት ይቅርታ ጠይቃለሁኝ፣ ትንሽ ጉንፋን ይዞኝ ነው እና ረመዳን እንዴት ነው እላችኋለሁ። ዛሬ እንደተለመደውም ራሴ የማዘጋጀው ወይም ደግሞ ለራሴ የምሰራውን ለእናንተ ለማጋራት መጥቻለሁ እላችኋለሁ። ይህን የመሰለ ጌማት አሰራሩን ይዤላችሁ መጥቻለሁ። እስከ መጨረሻውን ተከታትላችሁ የጌማቱን አሰራር ታገኙታላችሁ እላችኋለሁ። ያው እዚህ ጋር እርሾ ጨምሬያለሁ፣ አንድ ማንኪያ እርሾ። በመቀጠል የሻይ ማንኪያ ግማሽ ጨው፣ ስኳር አንድ ማንኪያ ከግማሽ እንደዚህ እያረኩኝ ጌማቴን አዘጋጃለሁ ማለት ነው። እዚህ ጋር ሮብ አለኝ። አሁን አላስጨምረውም፣ ከ20 ደቂቃ በኋላ ነው የምጨምረው። እንቁላል አለኝ፣ ሁለት እንቁላል። እንቁላሉን አስገብቼ ስኳሩንም እርሾንም ጨውንም ከእንቁላሉ ጋር ትንሽ ለብ ያለ ውሃ ጨምሬ በዚህ መልኩ እንደዚህ አዋህዳቸዋለሁኝ ማለት ነው። ይሄ የማዋህደው ያው ስኳር እና ጨው እና ሁለት እንቁላል ለብ ያለ ውሃ ጨምሬ እንደዚህ አዋህድኳቸው። በሚገባ ካዋህድኳቸው በኋላ አሁን ዱቄቴን አስገባለሁኝ ማለት ነው። ዱቄቴን አስገባለሁ። ዱቄቴን አስገብቼ ያው ዱቄቱንም በዛው መልኩ በደንብ አሸዋለሁ፣ መተዋለሁኝ ማለት ነው። እንዲዋሃድልኝ አድርጌ መተዋለሁ። እንደዚህ ካዋሃድኩት በኋላ ውሃ እየጨመርኩ ለስለስ አድርጌ እንደዚህ በዚህ መልኩ አቦካዋለሁኝ ማለት ነው። ከዛ አሁን ይሄ ለ20 ደቂቃ ባለኝ ፌስታል ቤት ባለው ክድን አድርጌ ለ20 ደቂቃ አስቀምጠዋለሁኝ ማለት ነው። 20 ደቂቃ በኋላ ነው እንግዲህ ሮቡን የማስገባው። ትንሽ ኩፍ እንዳለልኝ እንደዚህ ክድን አድርጌ ለ20 ደቂቃ ካስቀመጥኩ በኋላ ሮቡን አስገባለሁ። እንግዲህ ሮብ ሳስገባ አልተመቸኝም፣ አልቀረጽኩላችሁም። እንግዲህ ሮቡን አስገብቼ ከ20 ደቂቃ በኋላ እዚህ ደርሷል ማለት ነው። ዘይት ጥጃለሁ። እንደዚህ ግላብስ ለብሼ በዚህ መልኩ ነው የምሰራው ማለት ነው። እስቲ እስከ መጨረሻ ተከታተሉኝ። ያው የራሴ የምሰራውን ነው የማጋራችሁ። የሁሉን ሰው አሰራር ሊለይ ይችላል። ያው እንደ ቤቱ ነው። ማሽንም በማሽንም የሚሰራ ሰው አለ። እኔ ግን እንደዚህ በእጅ እንትን እያልኩኝ በዚህ መልኩ ሰርቼ እጨርሳለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው ቪዲዮን አይታችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ እፈልጋለሁ እላችኋለሁ ውዶቼ። እና በጣም ቀላል ነው፣ አሰራሩም ቀላል ነው። በጣም ደግሞ ይጣፍጣል፣ ዘይትም አይወስድም። በቃ ያኔ እንትን ያለ ነው፣ ክሽ ክሽ የሚል ሆኖ ነው እንትን የሚበስልልን ማለት ነው። እንግዲህ እኔ በዚህ መልኩ እየሰራው እንደዚህ እጨርሳለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። Like አድርጉ፣ subscribe አድርጉ፣ ቤተሰብ አድርጉኝ፣ አበረታቱኝ። ሌላም በአሪፍ አሪፍ ቪዲዮ ኢንሻአላህ እመጣለሁ። ያው አሁን ረመዳንም ነው፣ ስራም ይበዛል። ለዛ ነው እንትን ቪዲዮን የማልሰራው እንጂ ደህና ደህና ነገር እንትን እላለሁ። ያው የቀረኝም አለ። እስከ መጨረሻ እንደዚህ እያረኩኝ ሰርቼ ጨርሳለሁኝ። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። አበረታቱኝ እላችኋለሁ ውዶቼ። እና በጣም ቀላል ነው።
አሰራሩም ይሄን ያክል የሚከብድ አይደለም። ቤታችን ውስጥ ባለ ነገር ነው ደግሞ የሚሰራው። ያው እዚህ ጋር ደግሞ ያው ሌላም በረመዳን ብዙ ነገር ስለሚጠባበስ ሌላም እንትን የምለው ነገር ስላለኝ እዚህ ጋር ዘይት ጥጃለሁ፣ ቡና እያፈላሁ ነው። ያው እንደዚህ በሚያምር መልኩ እንደዚህ አይነት color ሆኖ እንትን ይላል ማለት ነው። ያው ዘይት ትንሽ ዘይት ነክ በዘይት ስለሚሰራ ዘይቱ ጠፈፍ እንዲል እንደዚህ በጋዜጣ ወይም በሶፍት ነገር እያደረግን ዘይቱን እንትን እናስወግደዋለን ማለት ነው። ይሄን ያክል አይኖረውም፣ ግን ቢሆንም እስከምንጨርስ direct እቃችን ላይ ከምናስገባ ያ ሰርተን እስከምንጨርስ ያኛው ደግሞ እንደዚህ ጠፈፍ እስኪል እንዲልልን በሶፍት ነገር፣ ያው በምግብ ሶፍት ማለት ነው፣ የ kitchen ሶፍት በሱ አድርገን እንደዚህ ብናረግ አሪፍ ይሆናል እላችኋለሁ። እንደምትወዱት ተስፋ አድርጋለሁ። ያው በዚህ መልኩ እንደዚህ እየሰራው እጨርሳለሁ። መጨረሻ ላይ ደግሞ ይሄን ይመስላል። መጨረሻ ላይ ደግሞ ምን ይገባል? ድብስና ድብስ ቴምር፣ ማለት ቴምር ድብስ ማለት ነው። እና እሱ እንደዚህ ከላይ አያረኩኝ። ያው ጨውም እንዳያችሁ ትንሽ ነው የጨመርኩት፣ ስኳሩም ትንሽ ነው። ለምንድን ነው ይሄ የቴምር ድብስ ከላይ ስለሚጨመር ይሄን ያክል ስኳርም ሆነ ጨው ብዙ አያስፈልገውም። ለዛ ነውና ከላይ ደግሞ እንደዚህ እንዲያምርና እንዲጣፍጥ የሚያደርገው ይሄ ድብስ ነው ማለት ነው። ድብስ የቴምር ድብስ ነውና ከላይ እንደዚህ ደግሞ እንትን ሲምሲም እንደዚህ ብትን ስናደርግበት አያችሁት እንዴት እንደሚያምር። በጣም ነው ደግሞ የሚወዱት፣ በጣም ይወዱታል። ሀታ ረመዳን እንኳን ካልሆነ ይሰራል እኔ ቤት ማለት ነው። እና ይሄን ይመስላል እላችኋለሁ ውዶቼ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በጣም አጭር ቪዲዮ ነው፣ እስከ መጨረሻ እዩት። እዚህ ጋር ደግሞ ያው የኛ የአፍጥር ሰዓት ነውና አፍጥር ይሄን ይመስላል የኛ አፍጥር። እና ብቻዬ አይደለሁም አልሐምዱሊላህ፣ ጓደኛ ያለችኝ እና እንደዚህ በዚህ መልኩ የኛ አፍጥር ነው። እና እንደወደዳችሁት ተስፋ አድርጋለሁ። በሌላ በአዲስ ቪዲዮ እና በሌላ ቪዲዮ እስክንገናኝ የአላህ ሰላምና እዝነት ሁሌም ከእናንተ ጋር ይሁን እያልኩኝ እዚህ ላይ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።